ወደ 2.9 ቢሊዮን የሚሆኑ 262 ቢሊዮን ብር ዋጋ ያላቸው የብር ኖቶች መታተማቸውን ብሔራዊ ባንክ አስታውቋል። መንግስት አዳዲስ የብር ኖቶች በስራ ላይ እንዲውሉ ከወሰነ በኋላ የታተሙት አዳዲስ ገንዘቦች በቀጣይ 3 ወራት ውስጥ አሁን በስራ ላይ ያሉትን የብር ኖቶች ሙሉ ለሙሉ እንዲቀይሩ ተወስኗል። ነገር ግን አዳዲሶቹ ገንዘቦች በስራ ላይ ሲውሉ ይዘውት ሊመጡ የሚችሉ አዎንታዊና አሉታዊ ተጽዕኖዎችን ባለሙያዎች በማንሳት ላይ ናቸው። መንግስት የህገወጥ ገንዘብ እንቅስቃሴና ንግድ ከመቀነስ እንዲሁም የግብር ስወራ ከማስቀረት አኳያ ትልቅ ሚና ይኖረዋል የሚል ሀሳብ አንስቷል። ከባንክ ውጪ ይኖራል ተብሎ የሚታመነው ገንዘብ በህጋዊ መልኩ ወደ ባንክ ስራ እንዲገባ ከማድረግ አኳያ አዎንታዊ ተጽዕኖ እንደሚኖረው ብሔራዊ ባንክ ይፋ አድርጓል። በሌላ በኩል ባለሙያዎች የዋጋ ግሽበትን እንዳያባብስ ስጋታቸውን ያስቀመጡ ሲሆን፣ አንዳንዶቹ የብር የመግዛት አቅምን እንዳያዳክመው ስጋታቸውን ገልጸዋል። ይህንን አስመልክቶ በለንደን መሰረታቸውን ካደረጉ ከፋይናንስ ባለሙያ አብዱልመናን ሞሐመድ ጋር ቆይታ አድርገን ነበር።
የባንክ ኖት conversion ኑ መለወጡ፣ የ demonetization ኑ ምንድን ነው ወጪው፣ ምንድን ነው ጠቀሜታው የምንል እንደሆነ፣ በወጪ ደረጃ ያየን እንደሆነ ማሳተሚያ ገንዘቡ በጣም ብዙ ነው። መንግስት እንደነገረን ከሆነ 3.7 ቢሊዮን አካባቢ ብር ወጥቷል ማለት ነው። ይሄ ወደ 100 ሚሊዮን ዶላር አካባቢ ማለት ነው በውጭ ምንዛሪ ስለሚታተም ገንዘቡ። በሁለተኛ ደረጃ ደግሞ implication ኑ ምንድን ነው? ይሄ ለውጥ በምናካሄድበት ጊዜ ርቀት አካባቢ ያሉ የህብረተሰብ ክፍሎች እንዴት ነው የምናደርሳቸው? በቂ ጊዜ ያልተሰጣቸው እንደሆነ ለውጡን እንዴት ነው ይሄንን conversion፣ ይሄ ለውጡ ማለት ነው፣ የብር ኖት ለውጡ እንዴት ነው የህብረተሰብ ክፍል የሚዳረሰው ባንክ አገልግሎት የሌለበት አካባቢ ማለት ነው። ይሄ በጣም ሊታሰብበት የሚገባ ጉዳይ ነው። በዚህ አጋጣሚ እንደዚሁ በተሰጠው ጊዜ ገደብ ውስጥ መለወጥ ያልቻሉ ሰዎች እንዴት ነው የሚሆነው? ገንዘብ እጃቸው ላይ እያለ ወደፊት እንደው በ circulation ላይ ያ ብር አገልግሎት ባይኖርም ብሔራዊ ባንክ ወይም ባንኮች አካባቢ መለወጥ የሚችሉበት እድል አለ ወይ? በሶስተኛ ደረጃ ደግሞ የጊዜ ገደቡ ያጠረ እንደሆነ ንግድ ላይ የሚፈጥረው disruption አለ። ሰው ህብረተሰቡ ብር ለመለወጥ በጣም ወደ ባንክ እንትን በሚልበት ሰዓት የንግድ እንቅስቃሴ ላይ የሚፈጥረው ጫና አለ። ሌሎች ሀገሮች ላይ እንዳየነው እንደ ህንድ ማለት ነው፣ የዛሬ 4 ዓመት አካባቢ ከባድ disruption የፈጠረው እና ያ disruption እንዴት ነው የታሰበው? Disruption እንዳይፈጠር የኢትዮጵያ መንግስት ምን ያህል ዝግጅት አድርጓል ነው። Disruption ብቻ ሳይሆን ኢኮኖሚ መቀዛቀዝንም ሊያመጣ ይችላል። በዚህ መልኩ ሊታሰብበት ይገባል። ጠቀሜታ አለው የተባለ እንደሆነ በህገወጥ መልኩ ለምሳሌ ኢኮኖሚ ውስጥ በጣም በህገወጥ መልኩ የተጠራቀመ ብዙ ገንዘብ ያለ እንደሆነ ወደ banking circle ኡ ይገባል፣ ምንጩም ይታወቃል። የኢትዮጵያ መንግስት ምንጩም ከየት እንደመጣ ለማጣራት እድሉን ይሰጧል ማለት ነው። በሁለተኛ ደረጃ ደግሞ fake የሆኑ የባንክ ኖቶች ካሉ በዛው trace ለማድረግ በጣም ይረዳል። እንደውም አንደኛው ለብር ለመለወጥ ትልቅ ምክንያት የሚሆነው fake የሆነ የባንክ ኖቶች ኢኮኖሚ ውስጥ የሚሽከረከር ከሆነ ይሄንን ቁጥጥር ውስጥ ለማስገባት የሚረዳ እርምጃ ነው እና ይሄ implication አለው ብዬ አስባለሁ። የሚያሳስበው ሌላው ጉዳይ በዚህ በመለወጡ ተግባር ላይ የባንክ ኃላፊዎች ተጠያቂ እንደሚሆኑ የኢትዮጵያ መንግስት ተናግሯል። አንደኛ የሚጠየቀው የባንክ ኃላፊዎች ብቻ ሳይሆን ባንኩም license ኡ revoke ተደርጎ ህልውናው ሁላ ጥያቄ ውስጥ እንደሚገባ ነው። ይህ አይታየኝም። እኔ የባንክ ኃላፊዎች ለሰሩት ጥፋት ባንኩ ራሱ ተጠያቂ የሚሆንበት reason አንደኛው legal entity ነው ባንክ ራሱ፣ ኃላፊዎች በግል የሚጠየቁበት ጉዳይ ነው። በሁለተኛ ደረጃ ባንክ እንደ ተራ ተቋም አይደለም እናየው። በጣም economically important የሆነ ተቋም ስለሆነ ዝም ብለን እናፈርሰዋለን፣ license ኡን እንወስደዋለን የሚለው ነገር ተገቢ አይመስለኝም። ይሄ በጣም seriously ሊታሰብበት የሚገባ ጉዳይ ነው። 100,000 አስቀማጮች አሉ፣ shareholder ኦች በሺዎች አሉ፣ ሰራተኞች ብዙ ቀጥረው ነው የሚያስተዳድሩት። የግል ባንኮች 50,000 በላይ ሰራተኛ ቀጥረው ያስተዳድራሉ፣ ብዙ ግብር ይከፍላሉ። እና ይሄ ወሳኝ የኢኮኖሚ ተቋምን license እንወስዳለን የሚለው ነገር ተገቢ አይደለም እና target መደረግ ያለበት ኃላፊነታቸውን ያልተወጡ ካሉ የባንክ ኃላፊዎች እነሱ ሊጠየቁበት ይገባል። ባንኩ ግን ያው ይቀጥላል ማለት ነው። እንኳን ጤነኛ ባንክ ቀርቶ ችግር ውስጥ ያለ ባንክም ራሱ መንግስት bail out እኮ ይደረጋል። የተለመደ ነው ሌሎች ሀገሮች ላይ ኃላፊዎች ባጠፉት።
ከውጭ ወዳገኘነው ገበያ ነክ መረጃችን ስናልፍ፣ እንደ ኢትዮጵያና ብራዚል ባሉ አገራት በስፋት የሚመረተው የኮፊ አረቢካ ቡና ዓለም አቀፍ ዋጋ የ7% ቅናሽ አሳየ። ለታህሳስ 2020 ለሚቀርብ ቡና የተፈረሙ ስምምነቶች እንደሚያሳዩት የቡና ዋጋ 27 የአሜሪካ ሳንቲም በኪሎግራም በመሆን የተመዘገበ ሲሆን፣ ይህም ባለፉት 3 ሳምንታት ውስጥ ከተመዘገቡ ዋጋዎች የላቀ ነው። ለዋጋው መጨመር እንደ ዋነኛ ምክንያት የተነሳው በብራዚል ከቀጣይ ሳምንት መጀመሪያ አንስቶ ሊመዘገብ ይችላል ተብሎ የሚጠበቀው ከ20 እስከ 35 ሚሊ ሜትር የሚደርስ ዝናብ መሆኑን ኢንተርናሽናል ኮሚኒካፌ የተባለው ዕለታዊ ጋዜጣ ዘግቧል። ከ2 ሳምንታት በፊት ብራዚል የዝናብ እጥረት ያጋጥማታል የሚል መረጃ መሰራጨቱን ተከትሎ በ8 ዓመት ተኩል ውስጥ ትልቁ የቡና ዋጋ ተመዝግቦ ነበር። በኢትዮጵያ የቡና መላኪያ ዋጋ ስንመለከት፣ የኢትዮጵያ ምርት ገበያ የጳጉሜ 2 2012 የግብይት መረጃ እንደሚያሳየው ያልታጠበ የሀረር ቡና በኪሎ ወደ 144 ብር ገደማ የተሸጠ ሲሆን፣ ያልታጠበ የከፋ ቡና 95 ብር ከ70 ሳንቲም በኪሎ ተሽጧል። የታጠበ ለውጭ ገበያ የቀረበ የሲዳማ ቡና ደግሞ በኪሎ 140 ብር ተሽጦ ነበር። ኢትዮጵያ ቡና ከ50 በላይ ለሚሆኑ የዓለማችን አገራት የምትልክ ሲሆን፣ የዓለማችን 4.2% የሚሆነው የቡና ምርት ታመርታለች። ስለ አዲሱ የኢንቨስትመንት ደንብ፣ ለወራት ሲያጋጥም የነበረውን የሲሚንቶ እጥረት እንዲሁም ደግሞ የሪል ስቴት ገበያ መነቃቃትንና ሌሎችንም ያካተትንበት የቢዝነስ መረጃችን የተከታተላችሁትን ይመስል ነበር። አሁን ደግሞ አዲስ ቢዝነስ ወደ እናንተ ይደርሳል። በዛሬ አዲስ ቢዝነስ ፕሮግራማችን ወደ አፍሪካ ውሃ አምርተን የአፍሪካ ውሃ አጠቃላይ የስራ ሂደት ምን ይመስላል በዛሬ አዲስ ቢዝነስ ልናስቃኛችሁ ነው። አብራችሁን ቆዩ። በድጋሚ